በነገራችን ላይ የጁንታው ኃይል ከሽራሮ፣ የሁመራን part ሳይጨምር፣ ከሽራሮ መቀሌ ለመግባት 15 ዓመት የፈጀበት። በ15 ቀን ነው እኛ የገባነው። እኛም በእግር ነው የገባነው፣ እሱም በእግር ነው የገባው።
ልክ ከ4 ዓመታት በፊት ህዳር 21 2013 ዓ.ም. ፓርላማዬ ልዩ ማብራሪያ ልሰጠው እፈልጋለሁና ይገኝልኝ፣ መቀሌን የተቆጣጠርኩበት የድል ቀን ነውና ጀግናዊ ጦር መሪያችሁ የምሰጠውን ማብራሪያ ያደምጥ ዘንድ ፓርላማዎች ሁሉ ተገኙ ተባሉ። ለ5 ዓመት ተመርጦ ለ6 ዓመት መቆየት ትችላለህ ብለው የፈቀዱለት ፓርላማም ቅሌን ጨርቄን ሳይል ወደ 4 ኪሎ አዳራሽ ተመመ። 2 ሰዓት ከ37 ደቂቃ አያሌ ውሸት፣ ፉከራ፣ ቀረርቶ ተሰማ። አላዋቂነት ወለል ብሎ በድጋሚ የታየበት ውሎ ሆነ። የደህንነት ሹሙ ጌታቸው አሰፋ ሊገድለኝ ይፈልግ ነበር። ቤተ መንግስት ውስጥ ታስሬ ነበር። ይህንን ለውጥ ልናመጣ ስንሰራ ልንገደል እንደሆነ አውቀን ለውጡ እንዳይደናቀፍ የኢትዮጵያ ሕዝብ ቀጥልበት የሚል ቪዲዮ ቀርጸን አስቀምጠን ነበር። በቢሮ ህንፃ ላይ መትረየስ ሲጠመድ ነበር። ቤተ መንግስት ግቢ ውስጥ ነዋሪ መስለው ሰላዮች ተቀምጠውብኝ ነበር። የመኝታ ቤቴንም የሽንት ቤቴንም ቁልፍ ይዘውብኝ ነበር። አሜሪካና አውሮፓ አታስፈራሩኝ፣ በደሜ ውስጥ ከአባቶች የተላለፈብኝ አለመበገር ነው። የኤርትራ ሰራዊት እናመሰግንሃለን። የኤርትራን ጦር ልብስ ለብሶ የሚዋጋው የእኛ ሰራዊት እንጂ ከኤርትራ የገባስ የለም። ከ situation room ኤ ሆኜ ሳያቸው አደርኩ። አንድም ሰው ሳልገድል መቀሌ ገባሁ። ጁንታው በ17 ዓመት የትጥቅ ትግል ዘመን መቀሌ ለመድረስ 15 ዓመት ፈጀበት። እኔ ግን በ15 ቀን መቀሌ ደረስኩ። ይህንን ሁሉ የተናገሩት በዚያች ህዳር 21 2013 ነበር። በዚያ ንግግራቸው ደጋፊዎቻቸው እርክት ብለዋል። የኢትዮጵያ ሕዝብ ከዚህ ጁንታ እንዲገላገል ስታገል እንቅልፍ ብቻ ሳይሆን ሕይወት ላጣ ነበር ሲሏቸው በደስታና በሐዘን ውስጥ ሆነው በየቤታቸው በአዳራሽ ውስጥ ተገኝተው በጭብጨባ በርካቶች ደገፏቸው። ያንን የፓርላማ ውሏቸውን ኢትዮ ፎረም በጥንቃቄ መርምሮታል። በዚህም ከዚያ የ2 ሰዓት ከ37 ደቂቃ ንግግራቸው ውስጥ 68.7 በመቶው ጥንቅቅ ያለ ውሸት መሆኑን አረጋግጧል። በሌላ አገላለጽ ጠቅላይ ሚኒስትሩ በዚያ ዕለት ፓርላማ ካቀረቡት የ157 ደቂቃ ንግግር ውስጥ 108 ደቂቃው ሙሉ በሙሉ ውሸት ነበር። ቀሪው 49 ደቂቃ ደግሞ በአንዳንድ ከፊል እውነቶች፣ በሚታወቁ እውነቶች፣ ፉከራ፣ ዛቻና በህዝቦች መካከል ቂምን በሚያስቀምጥ ንግግሮች የተሞላ ነው። ያንን ግማሽ ቀን ሙሉ በቀጥታ ስርጭት ሲዋሹበት በነበረው መድረክ ላይ አንድም ሰው ሳልገድል መቀሌ ገባሁ ያሉበት ንግግራቸው ይጠቀሳል። አንድም ሰው አልገደልንም በሚሉበት በዚያን ዕለት 1000 የሚሆኑ የአክሱም ነዋሪዎችን ከሻቢያ ጦር ጋር ሆነው ጨፍጭፈው የህዳር ጽዮን በዓል ቀርቶ አስከሬን ሲለቀምና ሲቀበር የዋለበት ቀን ነበር። ፖለቲካዊ ጥበት ማካሄድ ባሉት በዚያ ዘመቻ ከ12 ዓመት ሕፃን ጀምሮ ያሉ ወንዶችን በመግደል ለ2 ቀናት ከህዳር 18 እስከ 19 ጭፍጨፋ ካካሄዱ በኋላ አስከሬን ማንሳት የፈቀዱት በ20ና በ21 ነበር። እናም በየዓመቱ በድምቀት ይከበር የነበረው የአክሱም ንግስ በዓል በዚያን ዕለት አስከሬን ሲቀበርና በሐዘን ሲዘከር ተዋለ። ጠቅላይ ሚኒስትሩ ግን ፓርላማ ላይ ሆነው አንድም ሰው አልገደልኩም እያሉ ሻቢያን የሚያመሰግኑበት ቀን ነበር። ይህ ከሆነ ከ4 ዓመት በኋላ ደግሞ ዘንድሮ ከአማራ ክልል ወደ አክሱም ጽዮን ተጉዘው በትናንቱ የማርያም ንግስ ላይ ለመሳተፍ የሚሄዱ ሰዎችን እንዲከለክል ሰራዊታቸውን አሰማርተዋል። በህዝቦች መካከል መቃቃርና ልዩነት ካልተፈጠረ፣ ግጭትና እልቂት ካልመጣ መንግስትነት አይጸናም ብለው ያመኑት ጠቅላይ ሚኒስትሩና ብልጽግናዎች የአማራና የትግራይን ህዝብ ያለያይልኛል ያሉትን ሁሉ ሲፈጽሙ ቆይተዋል። በሺህ ዓመታት የአብሮነት ጉዞው አንድም የግጭት ታሪክ የሌለውን ህዝብ አንዱ በሌላው ላይ እንዲነሳ አያሌ የጥላቻ ቃላትን ተጠቅመው የጥላቻና የጥፋት ሎሌዎቻቸውን አስከትለው ያንን አገር ያቆየ ህዝብ ሊከፋፍሉት ብዙ ተግተዋል። በጦርነት ዘመን የሰሩት የማለያየት ስራ እንዳልሰመረላቸው ሲያውቁ በሃይማኖታዊ በዓልም እንዳይገናኝ ለማድረግ ሰራዊታቸውን መንገድ እንዲዘጋ አድርገዋል። ከመሃል አገር ወደ አክሱም ኢትዮጵያውያን እንዳይሄዱም የአውሮፕላን ትኬትን ዋጋ 45 ሺህ ብር እንደሆነ አድርገዋል።
የመጣሁት ከወልዲያ ነው። እንኳን ያ ሁሉ ነገር አልፎ እንኳንም ለዚህ በቃን። ያው ከጸብ ምንም አይገኝም። በጸብ ወይ ደግሞ በጦርነት የሚገኝ ነገር ስለሌለ ፍቅር ነው የሚበልጠው እና ፍቅር ይበልጣል። አሁንም በፍቅራችን እንቀጥል። ይህ ሁሉ የመጣው እኛም የመጣ ነው፣ እናንተም የምትመጡት እኛም የምንመጣው ፍቅር ስላለ ነው። ለእኔ ማለት ከቃል በላይ ነው። እግዚአብሔር ያው ከልብ አድርጎት ሁሉንም ነገር እስከ መጨረሻው በቃ ብሎን በዚሁ ቢያዘልቀን ያው እግዚአብሔር ፍቃዱ ነውና እዚህ ያገናኘን አምላክ ለቀጣይም እንዲሁ በቃ ይህ ሁሉ ነገር ለእኔ የፍቅር መሰረት ነውና ፍቅራችንን ያጽናልን።
ተስፋ ለሰላም የተባለውና በህዝቦች መልካም ግንኙነት ላይ ያተኮሩ እንቅስቃሴዎችን የሚያደርገው ድርጅት በአክሱም ጽዮን በዓል ላይ የተከሰተውን መንግስታዊ ሴራና ህዝባዊ ህብረትና ፍቅር እንዲህ ሲል ገልጾታል። በትግራይ ክልል አክሱም ከተማ የተፈጸመው የዘንድሮ የአክሱም ጽዮን ማርያም ክብረ በዓል በአማራና በትግራይ ህዝቦች መካከል የብልጽግና አገዛዝ የፈጠረውን የጥላቻ ግንብ ሰብሮ የሁለቱን ህዝቦች ታሪካዊ አንድነት ያስታወሰ የፍቅር አዋጅ ሲሆን ታይቷል። በዚህ ክብረ በዓል ላይ 1 ሚሊዮን የሚገመት እንግዳ ያስተናገደችው ታሪካዊቷ የአክሱም ከተማ ፍቅር ይበልጣል በሚለው ህዝባዊ ክህነቷ ደምቃ ውላለች። እንግዳ ወዳዱ የትግራይ ህዝብ የአማራ ወንድም እህቶቹን እንኳን ደህና መጣችሁልን፣ ቀድሞም ቢሆን በጋራ ጠላቶቻችን ሴራና ተንኮል ተዳማን እንጂ እኛማ መች ጠላትነት ኖሮን ያውቃል በማለት የፍቅር እጁን ዘርግቶ እንግዶቹን ሲቀበል ታይቷል። ለክብረ በዓሉ የሄዱት የአማራ ወንድም እህቶቹም የትግራይ ወገኖቹን ጠላቶቹ እንደተመኙት ሳይሆን በእንባ በታጀበ ልባዊ ሰላምታና ፍቅር እንኳንም እንደ ወትሯችን በዓሉን በአንድ ላይ ለማክበር አበቃን በማለት ናፍቆቱንና ፍቅሩን ሲገልጽ ታይቷል። የትግራይ ህዝብ ከምድረ ገጽ ይጠፋ ዘንድ የጨፈጨፉት የብልጽግና መንግስትም ሆነ ሻዕቢያ እንዲሁም ግፋ በለውን እየቀሰቀሱ ጭፍጨፋውን ያጋፈሩት ጠላቶቹ እንደተመኙት ሳይሆን እነሆ የአማራና የትግራይ ህዝብ በአክሱም ጽዮን በፍቅር ተቃቅፎ ሁሉንም አሳፈራቸው። የትግራይ ምዕመናን ከአማራ ክልል የሄዱ ወገኖቻቸውን የተቀበሏቸው የትህትና፣ የይቅርታና የፍቅር ባህላዊና ሃይማኖታዊ መገለጫ በሆነው እግርን የማጠብ ስነ ስርዓት መሆኑ ሲታይ ደግሞ የሁለቱ ህዝቦች አንድነት ምን ያህል ጥልቅና ሊበጠስ የማይችል መሆኑን ያረጋግጣል። ይህ የእግር መተጣጠብ የትህትና ድርጊት የተፈጸመውም የአዲሱ ትውልድ አባላት በሆኑት ወጣቶች መሆኑ ሲታይም በሁለቱ ህዝቦች መካከል ትውልድ ተሻጋሪ የሆነ ሰላምና ፈውስ እንደሚመጣ የሚጠቁም በጎ ምልክት ሆኗል። ሰሞኑን በተለያዩ እኩይ ተግባሮቹ የአማራንና የኦሮሞን ህዝብ ለመከፋፈልና ለማጋጨት ጥረት አድርጎ ያልተሳካለት የብልጽግናው አገዛዝ በጦርነቱ ወቅት የፈጸመው የትግራይንና የአማራን ህዝቦች ግንኙነት እስከ ወዳኛው የመበጠስም ጥረት አልበቃ ብሎት አሁንም የእነዚህ ህዝቦች አንድነትና ፍቅር በክብረ በዓሉ ላይ እንዳይከሰት ለማሰናከል ያልፈነቀለው የተንኮል ድንጋይ አልነበረም። ወደ ክብረ በዓሉ በትራንስፖርት ሲጓዙ የነበሩ የአማራ ተወላጆችን በየመንገዱ እያስቆመና እያገተ ጉዟቸውን ለማስተጓጎል የተቻለውን ሁሉ ሞክሮ ነበር። በተጨማሪም የአየር ትራንስፖርት ዋጋ ላይ ባልተለመደና ፍጹም ኢፍትሐዊ በሆነ ሁኔታ ከፍተኛ ዋጋ በመጨመር ህዝብ ወደ በዓሉ እንዳይሄድ ለማድረግ ጥረት አድርጓል። ይሁን እንጂ የገዢዎችን ሴራ የተረዳው የአማራ ህዝብ እንቅፋቶች ሁሉ ሳያግዱት የአገዛዙን ክልከላ እምቢ ብሎ ከወገኖቹ ጋር አይን ላይን ለመተያየት፣ የፍቅሩን ምስጢር ለመጋራትና ሃይማኖታዊ በዓሉንም በጋራ ለመታደም በቅቷል ሲል በመግለጫው ላይ አስነብቧል። በመሬት ላይ ያለው ሰራዊቱ መንገድ እየዘጋ እንዲያግት፣ በአየር ላይ የአውሮፕላን ትኬት ዋጋ የማይቀመስ እንዲሆን ያደረጉት ብልጽግናዎች ሚዲያዎቻቸው 1 ሚሊዮን ኢትዮጵያዊ በአክሱም ከተማ ለንግስ መገናኘቱን እንዳይዘግቡም ከልክለዋል። ይህንን ብልጽግናዊ ሴራና የጥፋት ዘመቻ አምነው ለዓመታት ህዝቦችን ለማቃቃር የተባበሩ መሆኑ እየገባቸው አሁንም ከዚህ የህዝብ አንድነት ጸር ከሆነ አገዛዝ ጋር የተሰለፉ ሰዎች በዚሁ ሰላምና አገር ወዳድ ህዝብ እየተለዩ በመጨረሻ ለፍርድ የሚቀርቡበት ዘመን አይቀሬ ነው። የትናንቱ ህዳር 21 በዓል ግን ህዝብን ማጋጨትና ማጫረስ የንግስና ምንጭ ነው ብሎ የሚያምነውን አገዛዙን በማጋለጥም ሆነ ህዝብ በዳይና ተበዳይ እንዳልሆነ በማሳየት ተጨማሪ ማሳያ ሆኖ አልፏል። ከ4 ዓመታት በፊት በዚህ ዕለት ደግሞ የአማራና የትግራይን ህዝብ ለዘላለም ያቆራርጥልኛል ብለው ጦርነት ካካሄዱ በኋላ መቀሌን ተቆጣጠርኩ ያሉበት ቀን ነበር። በዚያ በአንድ ቀን 68.7% ሐሰተኛና ፈጠራ ላይ የተመሰረተ ወሬ ካወሩበት የህዳር 21 2013 ውሏቸው ውስጥ ብዙዎች የማይረሱት ጄኔራሎቻቸውን ያወዳደሱበትን መንገድ ነው። በእሳትም በነበልባልም በአንበሳም በግስላም በዱር እንስሳትም በአዕዋፋትም እየመሰሉ የራሳቸውን ህዝብ ከሻቢያ ጋር ተባብረው የጨፈጨፉትን ጄኔራሎቻቸውን ሲያወድሱ እንደነበር አይዘነጋም። ስልጣን ሰጥተው ለሹመት ያበቋቸውን፣ ስርዓት ዘርግተው ጠቅላይ ሚኒስትር ያደረጓቸውን፣ ደግፈው ከጎናቸው የቆሙትንም በመግደል በማሰርና በማሳደድ ያለፉትን ዓመታት ያሳለፉት አብይ አህመድ ሹመት ሰጥተውት እሳቸው በአደባባይ አወድሰውት በቦታው ላይ የሚሰነብት ሰው እምብዛም ነው። ይህንን ነባር ፎርሙላ ይዘን በዚያች ህዳር 21 2013 ዓ.ም የፓርላማ ውሏቸው ግስላና ነበልባል እያሉ ያወደሷቸው ጄኔራሎች የት ደረሱ ብለን እንፈትሽ። በመጀመሪያም ሳተናው የተባሉትን እንመልከት።
ሳተናው ጀነራል በላይ የመጀመሪያ የመከላከል ስራ በጎንደር በኩል በሁመራ በኩል ያለውንና ሁመራ የመያዙን ስራ ከሌሎች ጓደኞቻቸው ጋር ሆነው ነው የመሩት።
ጄኔራል በላይ ስዩም በዚያን ዕለት ሳተናው ከተባሉ በኋላ የሰሜን እዝ አዛዥ ተደርገው ወደ መቀሌ ተልከው ነበር። ሆኖም የኦህዴድ ብልጽግናዎች ከሻቢያ ጋር ተመሳጥረው የትግራይን ሕዝብ የሚጨፈጭፉበትን ምስጢር አጋለጡ። ጠቅላይ ሚኒስትሩ በህዳር 21 2013 ንግግራቸው የኤርትራን ጦር ሰራዊት ትጥቅ እኛ ለብሰን ተዋጋን እንጂ የኤርትራ ጦር አልገባም ብለው ክደው ነበር። ጄኔራል በላይ ስዩም ግን ይህ የጠቅላይ ሚኒስትሩ ንግግር ከተሰማ ከአንድ ወር ተኩል በኋላ የኤርትራ ሰራዊትማ ገብቷል፣ ይሄ የእኛን ሰራዊት አመራሮችም ያመናል ብለው የተናገሩት በሚዲያ ወጣ። ከዚያ በኋላም ከሰሜን እዝ አዛዥነታቸው ተነሱ።
የመከላከያ ሰራዊት ዋነኛው ተልዕኮ ሉዓላዊነት ማስከበር ነው። የማንፈልገው ባዕድ ሰራዊት ገባ። እኛ እኮ አንፈልግም። Personally እንደ መከላከያ ይሰማናል። አገራችን ነው፣ ያመናል።
ሳተናው በሚል ቅጽል ተንቆለጳጵሰው የነበሩት ጄኔራል ከዚህ ንግግራቸው በኋላ ሻዕቢያም ተቆጣ፣ የኦህዴድ ብልጽግናና ያገዛዙ የወቅቱ ጭፍራዎችም ተቆጡ። በመጨረሻም ከሰሜን እዝ አዛዥነታቸው ተነስተው ወደ አዲስ አበባ ተወሰዱ። እዛቸው ሰሜን እዝም ታጥፎ ማዕከላዊ እዝ ተባለ። ዘለግ ካሉ የቁዘማ ወራት በኋላ የመከላከያ ዘመቻ ዋና መምሪያ ተደርገሃል የሚል ደብዳቤ ተሰጣቸው። የሚያዙት እዝ የሚያሰማሩት ክፍለ ጦር የላቸውም። የአማራ ተወላጅ ነህና በአዲስ አበባ የሚኖሩ አማሮችን ሰብስበህ አነጋግር ተብለው ባሳለፍነው ሰኔ 11 2016 ከጄኔራል አበባውና ከፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ ጋር መድረክ ላይ ተቀምጠው ታይተዋል። በዚያው ሰሞን ፋኖ እርስ በርሱ ሲዋጋ ህዝቡ እንዳይጎዳ ብለን እኛ ስናገላግል ነበር ብለው አነጋጋሪ ንግግር ሲናገሩም ተደምጠዋል።
ነበልባሉ ጀነራል ባጫ የተሰጠው mission በጾሮናና በራማ በኩል ያለውን ኃይል ማደራጀትና ጀምር ሲባል መሄድ ነው። ለሱ ግን የሚጠበቁ ኃይሎች አሉ።
ነበልባሉ የተባሉት ባጫ ዛሬ የት እንዳሉ ብዙዎች አይጠፋቸውም። የጾረናን ኮረብታዎች ያንቀጠቀጡ፣ የራማን ተራሮች የናዱ ነበልባል ተደርገው የተነገረላቸው ጄኔራል ባጫ ከዚህ ሙገሳ በኋላ በመከላከያ ውስጥ የቆዩት 418 ቀናት ብቻ ነው። ህዳር 21 2013 ዓ.ም ነበልባል ነህ ተብሎ ከተነገረላቸው በኋላ የሰራዊት ግንባታ ስራዎች ዋና አስተባባሪ የሚል ኃላፊነት ተሰጥቷቸው የሚገነቡት ሰራዊትም ሳይታይ እሳቸው ግን በየቀኑ በሚዲያ እየታዩና እየፎከሩ ለ418 ቀናት ከረሙ። ከዚያም ጥር 1 2014 ዓ.ም ከሌተናንት ጄኔራልነት ወደ ሙሉ ጄኔራልነት አድገሃል ተብለው ማዕረግ ተጨመረላቸው። ወታደራዊ ሰላምታ ሰጥተው ማዕረጉን ከአብይ አህመድና ከሳህለወርቅ ዘውዴ ተቀበሉ። ሙሉ ጄኔራል ነህ ከተባሉ ከ13 ቀናት በኋላ ጥር 1 2014 ዓ.ም አምባሳደር ተደርገሃል የሚለውን ዜና በሚዲያ ሰሙ። ነበልባል በተባሉ 1 ዓመት ከ53 ቀናት በኋላ፣ ጄኔራል ከተባሉ ከ13 ቀናት በኋላ አምባሳደር ሆነው አቶ ሆኑ።
እጅግ የሚያስደምሙ 24 ሰዓት ከ situation room የማይወጡ ጀግኖች ጀነራሎችን በመያዝ በኮማንድ ፖስት አጠቃላይ ሂደቱን ሲመራ ቆይቷል። ከነዚህ ውስጥ አንዱ ሀገር ወዳዱ ጀነራል ዮሐንስ ይገኝበታል።
ሀገር ወዳዱ በሚል ስም የተጠሩት ጄኔራል ዮሐንስ ገብረ መስቀል መንጋግ ናቸው። ለሌሎች ጄኔራሎች የእሳትም የእንስሳትም የአዕዋፋትም ስያሜ ተሰጥቶ ለጄኔራል ዮሐንስ ሀገር ወዳድ የሚል ቅጽል ስም የተፈጠረው ያለ ምክንያት አልነበረም። ጦርነቱ አንድ ሳምንት ሲቀረውና የአገሪቱ ወታደራዊ አቅም ወደ ሰሜን መንቀሳቀስ ሲጀምር በመከላከያ ውስጥ የነበሩ 20 ሺህ የትግራይ ተወላጆች በተለያዩ ካምፖች እንዲታሰሩ ተደረጉ። ከተራ ወታደርነት እስከ ጄኔራል ድረስ ሁሉንም የትግራይ ተወላጅ ወታደር ያሰረው የብልጽግናው መንግስት ከሻዕቢያ ጋር አቀናጅቶ ጦርነቱን ሲያካሂድ ጥቅምት 25 2013 ዓ.ም አንድ ዮሐንስ ገብረ መስቀል የተባሉ ጡረተኛ ጄኔራል ከነ ጄኔራል አበባው ጋር ጠርቶ አስገባ። በወቅቱም እሳቸው ብቸኛው የትግራይ ተወላጅ ሆነው የብልጽግናንና የሻዕቢያን ጥምር ዘመቻ ተቀላቀሉ። የትግራይ ተወላጅ ወታደሮች በማንነታቸው ምክንያት ታስረው ህዝቡም ጁንታ ተብሎ በሻዕቢያና ብልጽግና መራሽ ጦር ሲጨፈጨፍ ጄኔራል ዮሐንስም ዘመቻውን ተቀላቀሉ። በዚህ ጊዜ ሚዲያ ላይ የነበሩ የትግራይ ተወላጆች ጄኔራሉን ባንዳ ይሏቸው ጀመር። ጠቅላይ ሚኒስትሩም ባንዳው ሌላው የትግራይ ተወላጅ እንጂ ዮሐንስማ ሀገር ወዳድ ነው ለማለት እንደ ዱር አውሬም እንደ ሰማይ አሞራም ሳያደርጉ በፓርላማው ሀገር ወዳዱ ሲሉ አወደሷቸው። አስገራሚው ነገር ኦሮሞና አማራንን ከሚሉት ጄኔራሎች እኩል ለወግ ማዕረግ እንኳን ሳይበቁ እሳቸውም በብልጽግና ተጠርጥረው ከ8 ወራት በኋላ ገለል መደረጋቸው ነው። የብልጽግናና ሻዕቢያ ኃይሎች ህዝብን በፈረቃ በሚገድሉበት የ2013 በጋ ወራት ላይ በትግራይ የታወጀው አስቸኳይ ጊዜ አዋጅ አዛዥ ሆነው የነበሩት ዮሐንስ ጦራቸው ተቀልብሶ ከክልሉ ሲወጣ እሳቸውም ትግራይን ለቀው ወጡ። ሆኖም ብልጽግናዎች ለሽንፈታቸው ሀገር ወዳድ ያሏቸውን ጄኔራል ዮሐንስን በባንዳነት ጠረጠሩ። ከትግራይ ከወጡ በኋላም ከመከላከያ ውስጥ እንዲወጡ ተደረጉ። ከእሳቸው እኩል በአብይ ተጠርተው መከላከያን የተቀላቀሉት እነ ባጫና አበባው ጥር 1 2014 በተዘጋጀ ድግስ ከሌተናንት ጄኔራል ወደ ሙሉ ጄኔራል ያደጉበት ሽልማት ሲሰጡ ሀገር ወዳድ ተብለው የተወደሱት ዮሐንስ ገብረ መስቀል ግን ለዚያ ድግስ የሚያበቃ መታመን ሳይገኝባቸው ቀርቶ ሂድ አትበለው እንዲሄድ አድርገው በሚለው ብሂል ተገፉ።
ወይ ከትግራይ ህዝብ ወገን አልሆኑ አለያም የብልጽግናው ሰፈር አላመሰገናቸው፣ ከሁለት ያጣ ሆነው ቀሩ።
የጠላትን አቅም የሚገነባው ጀነራል ሐሰን።
የጠላትን አቅም የሚገነባው የሚለው ገለጻ ምን ማለት እንደሆነ ባይታወቅም የጠላትን አቅም የሚገነባ ጄኔራልስ እንዲህ ይወደሳል ወይ የሚለውንም ነገር ትተነው እያወሩ ያሉት ግን ስለ ጄኔራል ሐሰን ኢብራሂም መሆኑን እንያዝ። ጄኔራል ሐሰን ኢብራሂም ጄኔራል ሰዓረ ሲገደሉ እሳቸው የመከላከያው ደህንነት ኃላፊ ነበሩ። ብልጽግና ከሻቢያ ጋር ሆኖ ኢትዮጵያን ለማፈራረስና ለማዳከም የሚያስችለውን የውጊያ ዕቅድ ሲነድፍ እሳቸው በዚሁ ኃላፊነት ላይ ነበሩ። የትግራይ ጦርነት ሲጀመርም የተለያዩ ጄኔራሎች የተፈራረቁበትን የወሎ ግንባር ከመሩ መኮንኖች አንዱ ነበሩ። በጥር 1 2014 በነበረው ድግስ ላይም የሙሉ ጄኔራልነት ማዕረግ ከተጠለቀባቸው አራት የአብይ ወታደሮች አንዱ ሆነው ልክ እንደ ባጫ እሳቸውም ከ13 ቀናት በኋላ ጄኔራልነታቸውን ጥለው አምባሳደር እንዲሆኑ ተልከዋል። ይህንን የሙሉ ጄኔራልነት ማዕረግም ከ13 ቀናት በላይ አልተጠሩበትም። ይህንን ሹመት ሰራዊት አላዘዙበትም። ከጄኔራልነት ወደ ሚስተር አምባሳደርነት የተቀየሩትም 2 ሳምንት ባልሞላ ጊዜ ነው። ምናልባትም በዚያች የህዳር 21 ሙገሳቸው የጠላትን አቅም የሚገነባው ጄኔራል ሐሰን ሲሉ የተናገሩት በልባቸው ያለውን ጥርጣሬ ሊሆን ይችላል።
አነፍናፊውና የጠላትን ኮቴ የሚከተለው ጀነራል አስራት።
አነፍናፊው የጠላትን ኮቴ የሚከተለው በሚል ቅጽል የተሞካሹት ጄኔራል አስራት ዲኔሮ ናቸው። ጄኔራል አስራትን የመተከል ነዋሪዎች በሚገባ ያውቋቸዋል። በዚህ አካባቢ የነበረውን መንግስት ወለድና መንግስት ሰራሽ እልቂት ተከትሎ ያልታወጀውን ወታደራዊ ኮማንድ ፖስት ሲመሩ የቆዩ ናቸው። የትግራይ ጦርነት ወቅት የረባ ተሳትፎ የነበራቸው ባይሆንም ከዚያ ሐሰተኛ ፓርላማ ውሎ ግን ሙገሳን አላጡም። ከዚያም ወድስ በኋላ በመከላከያ ውስጥ አንድ ዓመት እንኳ ግን አልቆዩም። ከጦሩ እንዲወጡ ተደርገው ወደ አንድ ቀጣናዊ ድርጅት ገብተው ተቀጥረዋል። ጠቅላይ ሚኒስትር አብይ ከ4 ዓመታት በፊት ህዳር 21 2013 በፓርላማ በነበራቸው የውሸት ቀን ወላጆቻቸው ካወጡላቸው ስም አስቀድሞ ቅጽል ስም እያከሉ ያወዳደሷቸው ጄኔራሎች ዕጣ ፈንታ የጥቂቶቹ ይህንን ይመስላል። እነዚህንና ሌሎች ጄኔራሎችንም እንዲሁም አጫፋሪዎቻቸውን ይዘው ከ4 ዓመታት በፊት ያካሄዱት ፍጅት በሚጠብቁት ልክ አልጠናቀቅ ሲላቸው ደግሞ አሁን ህዝብና ህዝብ ለምን ተገናኘ ብለው የቀሩ ጄኔራሎቻቸው መንገድ እንዲዘጉና ለንግስ የሚሄድን ህዝብ እንዲያግቱ እያደረጉ ናቸው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።